ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ባለ ሁለት ፊደል ቃላትን እየመሰረቱ የማሳያችሁ ይሆናል ማለት ነው። ቃላትን እንዴት እንደምንመሰርት ከላይ ተበታትነው የተጻፉ ፊደላትን ተጠቅመን እንዴት ቃላትን መመስረት እንዳለብን የማሳያችሁ ይሆናል ማለት ነው። እናንተ በጥሞና ይህን ቪዲዮ እስከ መጨረሻ ማየት ይጠበቅባችኋል ማለት ነው። በመጀመሪያ ግን ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሂድ። እንደተለመደው ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው ማለት ነው። ባለ ሁለት ፊደል ቃላቶችን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ ከኔ ጋር አብራችሁ እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ከላይ ባሉት ፊደላት ነው የጻፉላችሁ። ከላይ ፊደላትን ጽፌያለሁ። ከዚያ ላይ ባሉ ፊደላት ነው ተጠቅሜ ከዚህ ላይ ቃላቶችን ጻፉላችሁ ማለት ነው። ብዙ ቃላቶችን መጻፍ ይቻላል። እናንተ ደግሞ ተጨማሪ ቃላቶችን እዚህ ላይ እስኪ comment box ላይ ያስቀምጡልኝ። አሁን አብረን እያነበብን እንሄዳለን ወደ ቪዲዮ። Okay፣ በመጀመሪያ እነዚህ ፊደላቶች ላንበብላችሁ። ከዚህ ላይ ያሉት ፊደላቶች ላንበብላችሁ። ለ፣ ሻ፣ መ፣ ና፣ ተ፣ ቀ፣ ዳ፣ ቢ፣ ቆ፣ ላ፣ ኛ፣ ነ፣ ጣ፣ ደ፣ ጤ፣ ዋ፣ ጠ፣ ካ፣ ዶ፣ ከ፣ ሮ፣ ፈ፣ ዛ፣ ሪ፣ ሻ፣ አ ፊደላቶች እነዚህ ናቸው። እነዚህ ፊደላቶች ተጠቅሜ ነው ቃላትን የመሰረቱላቸው ማለት ነው። አሁን አብረን እየመሰረትን እናያለን። ከዚህ ላይ ምን ይላል? ካደ ካደ ይላል። ካደ የሚለውን ስናይ ያው ካ ከዚህ ላይ ያለች፣ ደ ደግሞ ከዚህ ላይ ያለች ማለት ነው። እነዚህን ተጠቅመን እነዚህ ሁለት ፊደላቶች ተጠቅመን ካደ ካደ የሚለውን ቃል መመስረት እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? መላ መላ ይላል። መላ የሚለውን ስናይ መ ከዚህ ላይ ያለች፣ ላ ደግሞ ከዚህ ላይ ያለች ማለት ነው። እነዚህን ፊደላቶች ስርዓት ባለው መልኩ አምጥተን ስንደረድራቸው መላ መላ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ከዳ ከዳ ይላል። ከዳ የሚለውን ስናይም ከ ከዚህ ላይ ያለች፣ ዳ ደግሞ ከዚህ ላይ ያለች ማለት ነው። እነዚህ ሁለት ፊደላቶች ወሰድንና ምን ቃል መሰረተ ማለት ነው? ከዳ ከዳ የሚል ቃል መሰረትን። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? መሪ መሪ ይላል። መሪ የሚለውን ስናይ መ ከዚህ ላይ ያለች፣ ሪ ደግሞ ከዚህ ላይ ያለች ማለት ነው። እነዚህ ሁለት ፊደላት ወሰንና መሪ መሪ የሚለውን ቃል መመስረት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ዛለ ዛለ ይላል። ዛለ የሚለውን ስናይም ዛ ከዚህ ላይ ያለች፣ ለ ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ከዚህ ላይ ዛለ ዛለ የሚል ቃል መመስረት እንችላለን ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ጤና ጤና ይላል። ጤና የሚለውን ስናይ ጤ ከዚህ ላይ ያለች፣ ና ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ስርዓት ባለው መልኩ ስንደረድራቸው ጤና ጤና የሚለውን ቃል መመስረት እንችላለን። Okay፣ ከዚህ ላይ ደግሞ ምን ይላል? ቃና ቃና ይላል። Okay፣ ቃና የሚለውን ስናይ ቃ ከዚህ ላይ ያለች፣ ና ደግሞ ከዚህ ላይ ያለች። እነዚህን ቃላቶችን ስርዓት ባለው መልኩ ስንደረድራቸው ቃና ቃና ብለን ቃል መመስረት እንችላለን ማለት ነው። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ፈሪ ፈሪ ይላል። ፈሪ የሚለውን ስናይም ፈ ከዚህ ላይ ያለች፣ ሪ ደግሞ ከዚህ ላይ ያለች ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ስንደረድራቸው ፈሪ ፈሪ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀዳ ይላል። ቀዳ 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 የሚለውን ስናይም ቀ ከዚህ ላይ ያለች፣ ዳም በተመሳሳይ ከዚህ ላይ ያለች ማለት ነው። እነዚህም ፊደሎች ወስንና ስርዓት ባለው መልኩ ስንደረድራቸው ቀዳ ቀዳ የሚለውን ቃል ይሰጠናል። በጣም አሪፍ። ቀጣይ ደረጃ ላይ ደግሞ ከዚህ ላይ ምን ይላል? ዋና ዋና ይላል። ዋና የሚለውን ስናይም ዋ ከዚህ ላይ አለ፣ ና ደግሞ ከታለች ማለት ነው። ከዚህ ላይ አለች። ይኸው ዋ ከዚህ ላይ አለ፣ ና ከዚህ ላይ አለ። እነዚህም ፊደላት ወሰንና ከዚህ ላይ ዋና ወይም ዋና የሚል ቃል መመስረት እንችላለን። እዚህ ላይ አጥብቃችሁና ላልታችሁ ማንበብ ትችላላችሁ። ዋና ወይም ዋና ብላችሁ ማንበብ ትችላላችሁ ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጣራ ጣና ይላል። ጣና የሚለውን ስናይም ጣ ከዚህ ላይ ያለች፣ ይኸው ጣ ከዚህ ላይ ወሰድን ጣን፣ ናን ደግሞ ከዚህ ላይ ወሰድንና እነዚህ ሁለቱ ፊደላት ስርዓት ባለው መልኩ ስንደረድራቸው ጣና ጣና የሚለውን ቃል መመስረት እንችላለን። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቆመ ቆመ ይላል። ቆመ የሚለውን ስናይም ቆ ከዚህ ላይ ያለች፣ መ ደግሞ ከዚህ ላይ ያለች። እነዚህም ሁለቱም ፊደላት ወሰድንና ስርዓት ባለው መልኩ ስንደረድራቸው ቆመ ቆመ የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አለ። ይህ አለ ወይም አለ ብላችሁ ማንበብ ትችላላችሁ። አጥብቃችሁና አላልታችሁ ማንበብ ትችላላችሁ። ሁለት ትርጉም ስላለው ማለት ነው። አለ ወይም አለ ማለት ይሆናል ማለት ነው። ስለዚህ እነዚህን ደግሞ ለመጻፍ፣ ይህን ቃል ለመጻፍ አን ከዚህ ላይ ትወስዳላችሁ። አ እዚህ ላይ ያለላችሁ ማለት ነው። ለደግሞ ከዚህ corner ላይ ከችላለች ለ። እነዚህን ሁለት ፊደላት እንወስድና አለ ወይም አለ የሚለውን ቃል መመስረት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቢሮ ቢሮ ይላል። ቢሮ የሚለውን ስናይም ይኸው ቢ ከዚህ ላይ ያለች፣ ቢን ከዚህ ላይ ወሰድነን፣ ሮን ደግሞ ከዚህ ላይ እንወስዳለን ማለት ነው። እነዚህም ሁለት ፊደላት ወሰድንና ከዚህ ላይ ቢሮ ቢሮ የሚል ቃል መመስረት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዳኛ ዳኛ ይላል። ዳኛ የሚለውን ስናይ ዳ ከዚህ ላይ ያለች፣ ኛ ደግሞ ከታለች ማለት ነው ከዚህ ላይ ያለች። ይኸው ዳን ከዚህ ላይ ወሰድነን፣ ኛን ከዚህ ላይ ወሰድነን። እነዚህም ሁለት ፊደላት ወሰድንና ዳኛ ዳኛ የሚል ቃል መመስረት ቻልን። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቆዳ ቆዳ ይላል። ቆዳ የሚለውን ስናይም ይኸው ቆ ከዚህ ላይ ያለች፣ ዳ ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ከዚህ ላይ ቆዳ ቆዳ የሚል ቃል መመስረት ቻልን። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጣለ ጣለ ይላል። ጣለ የሚለውን ስናይም ይኸው ጣ ከዚህ corner ላይ ያለችላችሁ፣ ጣ ከዚህ ላይ ወሰድነን ጣን፣ ለን ደግሞ ከዚህ ላይ corner ላይ ወሰድነን በተመሳሳይ እነዚህም ሁለት ፊደላት ወሰድንና ጣለ ጣለ የሚለውን ቃል መመስረት ቻልነን ማለት ነው። በጣም አሪፍ። ቀጣይ ደረጃ ላይ ደግሞ ከዚህ ላይ ምን ይላል? ጣጣ ጣጣ ይላል። ጣጣ የሚለውን ስናይም ይኸው አንዷን ፊደል ሁለቴ ነው የወሰድናት፣ ሁለት ጊዜ ተጠቀምናትና ጣ ጣ ጣጣ የሚል ቃል መመስረት ቻልነን ማለት ነው። በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ተኛ ተኛ ይላል። ተኛ የሚለውን ስናይም ይኸው ተ ከዚህ ላይ ያለችላችሁ፣ ተን ከዚህ ላይ ትወስዳላችሁ ማለት ነው። እኛ ደግሞ ከታለ ከዚህ ላይ ያለ እኛ፣ እኛን ከዚህ ላይ ትወስዳላችሁ፣ ተን ከዚህ ላይ ትወስዱና ተኛ ተኛ የሚለውን ቃል መመስረት ትችላላችሁ ማለት ነው። ትችላላችሁ። Okay፣ በጣም አሪፍ። ከዚህ ላይ ምን ቃል እናገኛለን ማለት ነው? ጸና ጸና ይላል። ጸና የሚለውን ስናይም ጸ ከዚህ ላይ ያለላችሁ እና ደግሞ ከዚህ ላይ ያለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ስርዓት ባለው መልኩ ስንደረድራቸው ጸና ጸና የሚለውን ቃል ይሰጡናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጠጣ ጠጣ ይላል። Okay፣ ጠጣ የሚለውን ስናይም ይኸው ጠ ከዚህ ላይ ያለላቸው ጠ፣ ከዛ ደግሞ ጣ ደግሞ እዚህ corner ላይ ያለላቸው ማለት ነው። እዚህ ላይ ጣ አለ። እነዚህም ሁለት ፊደላት ወሰድንና ጠጣ ጠጣ ብለን ማንበብ እንችላለን። ጠጣ የሚል ቃል መጻፍም እንችላለን ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ጠላ ጠላ ይላል። ጠላ የሚለውን ስናይም ደግሞ ጠ ከዚህ ላይ አለ፣ ላ ደግሞ ከዚህ ላይ አለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ጠላ ጠላ የሚል ቃል መመስረት ቻልን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሻማ ሻማ ይላል። ሻማ የሚለውን ስናይም ሻ ከዚህ ላይ ያለላቸው፣ ማ ደግሞ ከዚህ ላይ አለ ማለት ነው። ስለዚህ እነዚህን ሁለት ፊደሎች እንወስድና ሻማ ሻማ ብለን ቃል መመስረት እንችላለን ማለት ነው። ሻማ ብለን ቃል መመስረት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቢላ ቢላ ይላል። ቢላ የሚለውን ስናይም ይኸው ቢ ከዚህ ላይ ያለላቸው ቢ ይቻት፣ ላ ደግሞ ከዚህ ላይ ያለች ማለት ነው። እነዚህን ሁለት ፊደላት እንወስድና ቢላ ቢላ የሚለውን ቃል መመስረት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? መጣ መጣ ይላል። መጣ የሚለውን ስናይም ይኸው መ ከዚህ ላይ ያለላቸው፣ ጣ ደግሞ ከዚህ corner ላይ ማለት ነው። ከዚህ ላይ ያለላቸው ጣ። እነዚህ ሁለት ፊደላት እንወስድና መጣ መጣ የሚለውን ቃል መመስረት እንችላለን። Okay፣ በጣም አሪፍ። ከዚያ ደግሞ ምን ይላል? ከዳ ከዳ ይላል። ከዳ የሚለውን ስናይም ይኸው ከ ከዚህ ላይ ያለላቸው፣ ዳ ደግሞ ከዛ አለላቸው ማለት ነው። ከዚህ ላይ ያለላቸው ዳ። እነዚህም ሁለት ፊደላት እንወስድና ምን ቃል መመስረት እንችላለን ማለት ነው? ከዳ ከዳ የሚል ቃል መመስረት እንችላለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዶሮ ዶሮ ይላል። ዶሮ የሚለውን ስናይም ይኸው ዶ ከዚህ ላይ አለላችሁ፣ ዶ ከዚህ ላይ ወሰንን፣ ሮ ደግሞ ከዚህ ላይ ወሰንን። እነዚህም ሁለት ፊደላት ወሰንና ከዚህ ላይ ዶሮ ዶሮ የሚል ቃል መመስረት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ቆላ ቆላ ይላል። ቆላ የሚለውን ስናይም ቆ ከዚህ ላይ አለላችሁ፣ ላም ከዚህ ላይ አለላችሁ ማለት ነው። እነዚህ ሁለት ፊደላት ወሰንና ቆላ ቆላ የሚለውን ቃል መመስረት እንችላለን። Okay፣ ከዚህ ላይ ደግሞ ምን ይላል? ነጣ ነጣ ይላል። ነጣ የሚለውን ስናየው ይኸው ነ ከዚህ ላይ አለላቸው፣ ጣ ደግሞ ከዚህ ላይ አለች ማለት ነው። እነዚህም ሁለት ፊደላት ወሰድንና ነጣ ነጣ የሚል ቃል መመስረት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ቀላ ቀላ ይላል። ቀላ የሚለውን ስናይም ይኸው ቀ ከዚህ ላይ አለላቸው፣ ላ ደግሞ ከዚህ ላይ አለላቸው ማለት ነው። እነዚህም ሁለት ፊደላት ወሰድንና ቀላ ቀላ የሚል ቃል መመስረት እንችላለን ማለት ነው። Okay፣ የዛሬ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ አትርሱ። ቀጣይ ደግሞ በሌሎች ቪዲዮዎች እስከምንገናኝ ቸር እንሰንብት።